ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጥናታዊ ጽሁፎችን እጅግ በጣም ጠቃሚ ኡማውን የሚያነቁ ብዙ ትምህርቶችን ቴሌግራም ቻናል ላይ post ያደርጉልናል። ከዛም መካከል ለዛሬ ይዤላችሁ የቀረብኩት እጅግ በጣም አስፈላጊ ሁላችንም ማወቅና መማር የሚገባን ትምህርት ነው። ጠንቋይን ወይም ሳሂርን በምን መልኩ መለየት እንችላለን በሚል ርዕስ ክፍል አንዱን ወደ እናንተ ይዤላችሁ ቀርቤያለሁ። ይሄ ትምህርት እጅግ በጣም ወሳኝ ስለሆነ ሁሉም ሰው ማወቅ ስለሚገባው share፣ like፣ comment በማድረግ ለኡማው እንዲዳረስ የበኩላችሁ እንድትወጡ ድጋፋችሁ እንድታሳዩ የአጅሩ ተካፋይ እንድትሆኑ ጥሪ አቀርባለሁ። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። በድጋሚ መልካም ቆይታ እያልኩኝ ወደ ትምህርቱም ከማምራቴ በፊት በሲህር፣ በጅን፣ በአይንናስ ጥቃት ለደረሰባችሁ እህት ወንድሞች፣ እናትና አባቶቻችን በሙሉ እንዲሁም በዓለማዊ ህመም ለምትሰቃዩ በሙሉ የቀልብ ዶክተር የቴሌግራም ቻናል ላይ በማምራት ብቁ በሆኑ፣ አላህም ካለ ብቁ በሆኑ ኡስታዞች፣ የሩቅያ ዶክተሮች፣ የ psychiatrist ዶክተሮች፣ የዓለማዊ ዶክተሮችን፣ የሸሪያ ምሩቅ ምሁሮችን፣ የሀዲስ ምሩቆችን የምታገኙበት የቴሌግራም ቻናል ላይ በማምራት ኡስታዝ ወይም ዶክተር ብለን በማማከር ሕክምና ባለንበት ሆነን መከታተል እንደምንችል ከወዲሁ ልገልጽላችሁ እወዳለሁኝ። ቴሌግራም ላይ በአማርኛ የቀልብ ዶክተር ብላችሁ search በማድረግ ብሎም ደግሞ ወይም እዚህ የዩቱብ ቻናላችን ስር profile ኡ ስር link ኦች ይኖራሉና እነዛን ተጭናችሁ በመቀላቀል ሕክምና በአላህ ቃል በረሱል ሰለላሁ ዐለይሂ ወሰለም መንገድ ማግኘት እንደምትችሉ ከወዲሁ ገለጽኩላችሁ። ከልብም አፊያን ሰላምን እየተመኘ ወደ ዛሬ ትምህርት እናምራ። ጠንቋይን እንዴት ነው የምንለየው? ወይም ሷሂርን መለያ ክፍል 1። ብዙዎች የሚሸወዱት አንድ ሸህ አለ፣ ያ ሸህ ዱዓ ያደርግልሃል ያደርግልሻል በሚል ሲሆን በጓደኛ ወይም በቤተሰብ ግፊት ወደዚያ ሰው ይሄዳሉ። ታዲያ እነኚህ አጨናባሪ የሸይጣን ጭፍሮች ሸህ መሳይ ሷሂር ጠንቋዮችን ናቸው። የአላህ እርግማን በእነርሱ ላይ ይውረድ። እነኚህንስ በምን እንለያለን? ለዛሬ ማየት የፈለግኩት ጠንቋዮችን ወይም ሳሂሮችን በምን እንለይ፣ በምን እናጋልጣለን በሚል ርዕስ ከዚህ ስር ካሉት ውስጥ እርሶ ተሸውደው ሄደው ከሆነ አሁኑኑ ወደ አላህ በመመለስ ተውበት ያድርጉ። ይህ ጥናታዊ ጽሑፍ በሩቅያ ሕክምና ላይ ካማከርናቸውና በአላህ እገዛ ተውበት አድርገው ከተመለሱ ጠንቋዮች ወይም ሷሂሮች፣ አውሊያ፣ ሲህርን በሲህር የሚያክሙና ባለከራማንን በማለት ሰውን ሲሸውዱ ከነበሩ ሰዎች ነውና በደንብ ይከታተሉ፣ ይለዩአቸው። ለዛሬ ጠንቋይ ሷሂርን በምን መልኩ መለየት እንችላለን? ከዶክተር አቡ ፈርሃን መጣጥፍ ላይ የተወሰደ ክፍል 1። ወደ ምልክቶቻቸው እናምራ። ጠንቋይ ሳሂርን በምን መለየት እንችላለን? አንደኛ፣ ጠንቋይ እጅግ ሲበዛ ኩራተኛ፣ ጉረኛ ሰው ነው።
ሁለተኛ፣ ጠንቋይ ምንም ነገር ከመናገር ወደ ኋላ አይልም፣ በተለይ ዛቻና ማስፈራሪያ ላይ። ሶስተኛ፣ በጥሩ ነገርም አያዝም። እጅግ በጣም አረመኔያዊ በሆነ መልኩ ሰውን በማርከስ፣ ሰውን በማንበርከክ፣ ሰውን በማሸነፍ የሚያምን ነው። አራተኛ ምልክቱ ጠንቋይ እንረድ እንቅበር ይቀናዋል። ያም ሲባል ለምን ለዚህ መፍትሄ እከሌ ላይ ይሄንን አትደፋም፣ እከሌ ይሄንን አታጠጣም ማለትን ይቀናዋል። አምስተኛ፣ ጠንቋይ በፍጹም የአላህን ስም መጥራትም አይሻም፣ ቆሌዎችን ስም መጥራት ይቀናዋል። ስድስተኛ፣ ጠንቋይ መኻደም ይወዳል። ያንን ለእርሱ የሚያዘነብሉ ሸያጢኖች ስለማይጠፉ ሁሌም እንደኻደመ ነው። ሰባተኛ፣ ጠንቋይ የሚኖረው በጨለማ ቤት ውስጥ ነው። ብርሃንን አይወድም፣ ከብርሃንም ጸብ አለው። ስምንተኛ፣ ጠንቋይ ስለ ወደፊቱ ታየኝ ብሎ መተንበይ ይወዳል። ባይሳካም ሸይጧን ያመሳስልለታል። ዘጠነኛ፣ ጠንቋይ ወሲብ በጣም ይከጅላል። ጠንቋይ ቤት ከሚሄዱ 99% ያህሉ አሮጊት እንኳን ሳይቀሩ ጠንቋዩ ጋር የወሲብ ግንኙነት አላቸው። ወነዑዙ ቢላህ። አስረኛ ምልክታቸው ጠንቋይ ሀብት ቢኖረው እንኳን በሀብቱ ማጌጥ አይችልበትም። የጠንቋይ ወይንም የሷሂርን በዚህ ከለየን በቀጣይ ክፍል ደግሞ ባለ አውሊያ ወይንም ደግሞ ጅን አዛዦች ምን ምን ምልክቶችን ይይዛሉ የሚለውን ለማየት እንወዳለን። የቀልብ ዶክተር ኡስታዞች ኡማውን በማንቃት ላይ ለኡማው እጅግ በጣም ጠቃሚ የሆኑ ትምህርቶችን እየለቀቁልን ኡማውን በማንቃት ላይ ይገኛሉ። ከአፊያም ሰበብ በተጨማሪ ብዙ ትምህርቶችን እውቀቶችን እንድናገኝ እየረዱን ነውና ግዴታ ቴሌግራም ቻናል ላይ ሕክምና እንኳን ባትፈልጉ እየተቀላቀላችሁ እጅግ በጣም ብዙ ጥናታዊ ጽሁፎች፣ ብዙ ትምህርቶችን ታገኙበታላችሁና የቀልብ ዶክተር እያላችሁ search እያደረጋችሁ ቴሌግራም ቻናል ላይ ተቀላቀሉ። ላልሰሙትም እንዲሰሙ አድርጉ። ባረከላሁ ፊኩም። ለሰው ልጅ ጠቃሚ ለመሆን ደግሞ እንጣር፣ ለአፊያ ሰበብ እንሁን። እዚህ ቦታ ላይ በመጋበዝ በአፊያቸው የሚጨነቁ፣ ጤና አጥተው የተቸገሩ፣ የሚሰቃዩ ይኖራሉና ለነሱ ሰበብ እንሆን እላለሁኝ። በቀጣይ ክፍል ትምህርት እስክንገናኝ ድረስ አላህ በሰላም ያገናኘን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያችኋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።